በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ጥቅምት፣ ጥቅምት 19። ይህ የመክሊት ዘተዋሕዶ ድምፅ ነው። የመክሊት ዘተዋሕዶ ቤተሰብ ይሁኑ። Like ና share በማድረግ ይቀላቀሉ። ጥቅምት 19። ጥቅምት 19 በዚች ቀን ደግ ንጉሥ ቅዱስ ይምርሃነ ክርስቶስ ዕረፍቱ ነው። ቅዱስ በርተለሜዎስና ሚስቱ በሰማዕትነት አረፉ። ስለ ጳውሎስ ሳምሳጢ በአንጾኪያ አገር የቤተ ክርስቲያን የአንድነት ስብሰባ ተደረገ። የጸይለም አገር የከበረ አባት ቅዱስ ዮሐንስ አረፈ። ቅዱስ ይምርሃነ ክርስቶስ። ጥቅምት 19 በዚች ቀን ደግ ንጉሥ፣ ጻድቅ ካህን፣ ቤተ መቅደሱን በባሕር ላይ ያነጸ መሐንዲስ ቅዱስ ይምርሃነ ክርስቶስ ዕረፍቱ ነው። ልክ እንደ አቡነ ተክለ ሃይማኖትና እንደነ አቡነ ዜና ማርቆስ እርሱም ሲወለድ ወደ ምስራቅ ዞሮ አምላኩን ያመሰገነ ሲሆን ቤቱም በብርሃን ተሞልቶ ታይቶ አዋላጆቹን ሁሉ አስገርሞ ነበር። ገና በእናቱ ማፀን ሆኖ አጎቱ ጠንጠውድም በንግስና ላይ ሳለ ከአንተ በኋላ የሚነግሰው ይምርሃነ ክርስቶስ የሚባል የወንድምህ ልጅ ነው የሚል ንግርት ይሰማ ነበርና ይምርሃነ ክርስቶስ መወለዱን ሲያውቅ የወንድሜን ልጅ ያየው ዘንድ አምጡልኝ ብሎ ላከ። ባየውም ጊዜ ደም ግባቱ እጅግ ያምር ስለነበር ይህስ መንግሥቴን ይውረስ በእውነት ልጄ ነው ብሎ ባረከው። ከእርሱ ጋር 8 ቀን ተቀምጦ በወለዳቸው ልጆቹ መካከል ሆኖ ሲጫወት በተመለከተው ጊዜ በልቡ ሰይጣን አደረበትና በቅናት ሆኖ እርሱ ነግሶ ልጆቼ ወታደሮች ሊሆኑ ነውን? በማለት ይገለው ዘንድ አሰበ። ሆኖም አማካሪዎቹ ለጊዜው ምንም ስለማይረዳ ተወው። ለወደፊቱም የንግስና ምስጢር እንዳያውቅ ወደ እናቱ ዘንድ መልሰውና በዚያ ከብት ሲያግድ ይደግ ስላሉት ወደ እናቱ ላከው። እርሷ ግን በጥበብና በብልሃት አስተዋይ አድርጋ አሳደገችው። ይህንንም ሲሰማ ሊገድለው አሽከሮቹን ላከ። እናቱም የተላኩትን አሽከሮች ተቀብላ ምግብ አቅርባ አስተናገደቻቸው። ነገር ግን እግዚአብሔር የንጉሡን ተንኮል ስለገለጠላት ልጇን ደበቀችው። በስውርም ወስዳ ከጳጳሱ ዘንድ ዲቁና እንዲቀበል ካደረገችው በኋላ ልጄ ሆይ አጎትህ ሊገድልህ ይፈልግሃልና በፊቴ ከሚገልህ ርቀህ ብትሄድ ይሻላል። ያዕቆብን ከኤሳው የጠበቀ አንተንም ይጠብቅህ ብላ ሸኘችው። ይምርሃነ ክርስቶስም ወደ በጌ ምድር ተሰደደ። ገድሉ ወደ ኢየሩሳሌም ሄዶ በዚያም የሌዋውያን ወገን የምትሆን ቅድስት ሕዝባን አግብቶ ቅስናም ተቀብሏል ይላል። ያም ሆነ ይህ ቅዱሱ በስደቱ ወቅት ሥጋዊውንና መንፈሳዊን ጥበብ ተምሮ እንዳጠናቀቀና በኋላም ወንጌልን እየሰበከ በተአምራቱም ሕመምተኞችን እየፈወሰ እግዚአብሔርንም እያገለገለ እንደኖረ ታሪኩ ያወሳል። በዚህ አይነት ሁኔታ ዓመታት ሲያልፉ እግዚአብሔር አምላክ ንጉሥ አጎቱ ጠንጠውድም መሞቱንና በዙፋኑም እርሱ እንደሚነግስ ነገረውና በመልአኩ ቅዱስ ሩፋኤል መሪነት ወደ ሀገሩ ተመልሶ መጥቶ በላስታ ወረዳ ላይ ዛሬ ሸጎላ ማርያም ከምትባል ቦታ ወንጌልን እያስተማረ ድውያንን እየፈወሰ እንዲቀመጥ አደረገው። ትምህርቱንና ታምራቱን ያዩት የአካባቢው ሰዎችም ነጻነትና ፍቅር የሚገኝብህ የእግዚአብሔር ሰው ሆይ እኛ ሰላማዊ ብርሃናዊ ብለን ስም አወጣንልህ፣ ያንተ ስም ግን ማን ይባላል ንገረን አሉት። እርሱም ስሜ ይምርሃነ ክርስቶስ ነው አላቸው። ይሄኔ ሕዝቡ ሁሉ በሹክሹክታ ይምርሃነ ክርስቶስ የሚባል ሲነግስ ሃይማኖት ይቀናል፣ ፍርድ ይስተካከላል እያሉ አባቶቻችን ሲናገሩ ሰምተናል አሉ። ከጠንጠውድም ሞት በኋላ ማንም እንዳልነገሰ ሲያረጋግጡ የማን ልጅ እንደሆነ እንዲነግራቸው በእግዚአብሔር ስም ለመኑትና የጠንጠውድም ታናሽና የዣን ስዩም ታላቅ ወንድም የሆነው የግርማ ስዩም ልጅ እንደሆነ ነገራቸው። እነርሱም የተነገረው ትንቢት ደርሷልና ሳንዘገይ እናንግሰው ብለው ሥርዓተ መንግሥቱን ፈጽመው በዙፋን ላይ አስቀመጡት። ቅዱስ ይምርሃነ ክርስቶስ በትረ መንግሥቱን ከያዘ በኋላ ሁሉም ሰው በተለያዩ እንቅስቃሴዎቹ ውስጥ እንደ ወንጌሉ ቃል እንዲኖር በግዛቱ ሁሉ አወጀ። እግዚአብሔርም የሚመሰገንበትን ቤት መስራት አሰበና የተፈቀደለትን ቦታ እስኪያገኝ ድረስ ዛዚያ በምትባል ልዩ በሆነች ስፍራ ድንኳን ተክሎ እንደ ሙሴ አምላኩን ማገልገል ጀመረ። በዚህም ቦታ ሕዝቡን ከሰማይ በወረደለት መስቀል እየባረከና እርሱ ለቅዳሴ በሚገባበት ጊዜ ከአምላኩ የሚሰጠውን ሰማያዊ ኅብስትና ጽዋ እያቆረበ ለ22 ዓመት በድንኳኗ ውስጥ ኖረ። ከእነዚህ ሁሉ ዓመታትም በኋላ ጌታችን ኢየሱስ ክርስቶስ በክብር ተገለጠለትና እንዲህ አለው፦ ወዳጄ ይምርሃነ ክርስቶስ፣ ይህን ስፍራ ዛዚያን ልቀቅ። ከእንግዲህ ወዲህ በዚህ ቦታ ሰማያዊ ኅብስትና ሰማያዊ ጽዋ አይወርድልህም። ወደማሳይ ቦታ ተነስተ ሂድ። በዚያም እስከ ዕረፍት ቀን ድረስ ሰማያዊ ኅብስትና ሰማያዊ ጽዋ ይወርድልሃል። ይህን ዓለም ለማሳለፍ እስከምመጣበት ጊዜ ድረስ የእኔ ጌትነት የአንተም የቅድስና ሕይወት የሚነገርበት፣ የሥጋ የዕረፍት ቦታ የሚሆንበት፣ ለምትሠራው መቅደስ ክዳን የሚሆን ሳር የማትፈልግበት ሰፊ ዋሻ እሰጥሃለሁ። በዚያ ቤተ መቅደሴን ሥራ። እኔ በምትሠራው ቤተ መቅደስ ከአንተ ጋር ለዘላለም ቃል ኪዳኔን አቆማለሁ። በምታንጸው ቤተ መቅደስ ውስጥ አቤቱ የይምርሃነ ክርስቶስ አምላክ ሆይ፣ ስለ ወዳጄ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ አባታችን ሆይ የሚለውን ጸሎት የሚጸልይ ዕለቱን እንደ ተጠመቀ አደርገዋለሁ። ነገ ማለዳ ተነስተ ወግረ ስሂን ወደሚባለው የረፍት ቦታ ወደሚሆነው ዋሻ ሕዝብህን አስከትለ ሂድ፣ በዚያም ቤተ መቅደሴን አንጽ ብሎ ቃል ኪዳን ሰጠው። ይምርሃነ ክርስቶስም ሕዝቡን ይዞ ተነሳና አሁን ከቅዱስ ላሊበላ ቤተ መቅደሶች 42 ኪሎ ሜትር ርቀት ላይ ወደሚገኘውና ጥቁር አለታማ ተራራ ስር ወዳለው የውግረ ስሂን ዋሻ መራ። ሲደርስም ቦታው የሰዎች ይዞታ ሆኖ ስላገኘው እኔ ንጉሥ ነኝ ብሎ እነርሱን በግፍ ሳያስለቅቅ ካሳ ከፍሎ ስፍራውን ተረከባቸው። ውስጡ ግን ውሃ የቆመበት ባሕርና ርኩሳት መናፍስት የሞሉት ስለነበር መልአኩ ቅዱስ ሩፋኤል መናፍስቱን አባሮ በባሕሩ ላይ ቤተ መቅደሱን እንዴት እንደሚያንጽ ገለጠለት። እርሱም በተነገረው መሠረት ለግንባታው የሚያስፈልጉ ዕቃዎችን ከኢየሩሳሌም አስመጥቶ ማነጽ ጀመረ። የውሃውን ክፍል እንጨት ረብርቦ አፈር እየበተነ ደለደለው። ሰዎች በባሕር ላይ መሰራቱን እንዳይጠራጠሩም አነስተኛ መስኮት ነገር አበጀለት። በዚህችም አሁን ድረስ በክንድ ርቀት ያህል ከስር ያለው ውሃ ይነካል። ከበላዩም ስስ ሆነው የተፈለጡ ድንጋዮችን በኖራ እያቦካ በማያያዝ በእኩል መጠን እየገነባ በመካከላቸው እንደ መቀነት የተጠረቡ እንጨቶችን በማስገባት አሳምሮ አነጸው። ውስጡንም በሦስት ቤተ መቅደሶች ከፈለው። በየመስኮትና በየበሮቹም ላይ እንደ አይነ ርግብ ሆነው የተፈለፈሉ ሐረጎችን አደረገበት። ጣሪያውንም በሰባቱ ሰማያት ምሳሌ ምስጢር ባላቸው የተለያዩ ቅርጾች አስዋበው። ይህን አድርጎ ሥራውን ከጨረሰ በኋላም የቅዱስ ገብርኤልን የእመቤታችንንና የቅዱስ ቂርቆስን ታቦታት አስገባበት። በድጋሚም ቤተ መንግሥቱን በዛው ዋሻ ውስጥ አነጸና በአስተዳደሩ ድሃ ሳይበድል ፍርድ ሳያጓድል ሕዝቡን በክህነቱም ንጹሕ ሆኖ እግዚአብሔርን እያገለገለ ኖረ። በስተመጨረሻም ፍጥረት ሆኖ ከመሞት ሰው ሆኖ በመቃብር ከመዋል የሚቀር አይኖርምና ንጉሣችንና አባታችን ቅዱስ ይምርሃነ ክርስቶስም የእረፍት ዘመኑ ሲደርስ እግዚአብሔር አምላክ ቃል ኪዳኑን ለዘላለም እንደሚያጸናለት ነግሮት በዚህች በተባረከች በጥቅምት 19 ቀን በክብር አሳረፈው። መቃብሩንም አስቀድሞ እንደነገረው በዛው በተቀደሰ ዋሻ ውስጥ አደረገለት። እናም ዛሬ ድረስ ቦታው በክብር ተጠብቆ ይኖራል። ምዕመናንም ቃል ኪዳን በማሰብ ማረኝ ይምርሃ ማረኝ ይምርሃነ እያሉ መቃብሩን ይሰራሉ፣ መቃብሩን ይዞራሉ። ያንን ከሰማይ የወረደለትን መስቀልም በቤተ መቅደሱ የሚያገለግሉት ካህናት አባቶች ቦታውን ለመሳለም የሚመጣውን ሕዝበ ክርስቲያን በበዓል ቀን ይባርኩበታል። የቅዱስ ይምርሃነ በረከቱ ይደርብን። ቅዱስ በርተለሜዎስና ሚስቱ። ዳግመኛም በዚህች ቀን በከሃዲው ዲዮቅልጥያኖስ ዘመን ቅዱስ በርተለሜዎስና ሚስቱ በሰማዕትነት አረፉ። እሊህ ቅዱሳንም የግብፅ ምዕራብ ከሆነ ፊዩም ከሚባል አገር ናቸው። ክርስቲያኖችም እንደሆኑ በመኮንኑ ዘንድ ወነጀሏቸው። መኮንኑም ልኮ አስቀረባቸውና ስለ ሃይማኖት ጠየቃቸው። እነርሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ በፊቱ ታመኑ። መኮንኑም ጥልቅ ጉድጓድ እንዲቆፍሩላቸው በዚያም እንዲጨምሯቸውና በሕይወታቸው እንዲደፍኑባቸው አዘዘ። መኮንኑም እንዳዘዘ አደረጉባቸው። በዚህም ምስክርነታቸውን ፈጽመው የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። የጳውሎስ ሳምሳጢን ውግዘት። በዚህችም ቀን ስለ ጳውሎስ ሳምሳጢ በአንጾኪያ አገር የቤተ ክርስቲያን የአንድነት ስብሰባ ተደረገ። ይህ ጳውሎስም ከአንጾኪያ አገሮች በአንዲቱ አገር ኤጲስቆጶስነት በተሾመ ጊዜ ክፉ ዘርን ሰይጣን በልቡ ውስጥ ዘራበት። አካላዊ ቃልን አካል እንደሌለ የክርስቶስም ጥንት መገኛው ከማርያም እንደሆነ እርሱም ዓለምን ያድንበት ዘንድ እግዚአብሔር የፈጠረው እንደሆነ ከመለኮትም ጋር ያልተዋሃደ በላይ ወርዶ በእግዚአብሔር ፈቃድ አደረበት እንጂ ብሎ የሚያምን ሆነ። በወልድም ቢሆን በመንፈስ ቅዱስም ቢሆን የሚያምን አልሆነም። ስለዚህም ኤጲስቆጶሳት አንድነት ተሰበሰቡ። የሮሜ አባ ዲዮናስዮስ እሊህ ሊቃነ ጳጳሳት ስለ እርጅናቸው ከዚያ ደርሰው ከእርሳቸው ጋር ሊሰበሰቡ አልቻሉም። ነገር ግን መልእክትን ጻፉ። የእስክንድሪያ ሊቀ ጳጳሳት አባ ዲዮናስም እንዲህ የሚል መልእክትን ጻፈ። የእግዚአብሔር ልጁም ቃሉም የሆነ ክርስቶስ በመለኮቱም ከእርሱ ጋር ትክክል የሆነ እርሱም ከሦስቱ አካላት አንዱ ወልድ ስለኛ ከእመቤታችን ከቅድስት ድንግል ማርያም ያለ ዘር ሥጋንና ነፍስን ነስቶ ፍጹም ሰው የሆነ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ሲሆን እንደኛ ፍጹም ሰው ሆኗል። ከተዋህዶም በኋላ ያለመለያየትና ያለመቀላቀል ሁለቱ ባህሪያት አንድ ሆነዋል። ከብሉይና ከሐዲስ መጻሕፍት ምስክሮቹን ጠቅሶ እያስረዳ ጽፎ ይህችንም መልእክት ከሁለት ምሁራን ቀሳውስት ጋር ላካት። በዚያን ጊዜ 13ቱ ኤጲስቆጶሳትና እሊህ ሁለቱ ቀሳውስት ጉባኤ አድርገው ይህን ጳውሊ ሳምሳጢን አቅርበው የአባ ዲዮናስን መልእክት በፊቱ አነበቡ። ዳግመኛም ክርስቶስ የእግዚአብሔር ልጁም ቃሉም የሆነ የጌትነቱ ነጸብራቅ ነው የሚለውን የሐዋርያው ጳውሎስን ቃል በመጥቀስ እርሱ ከአብ ከመንፈስ ቅዱስ ጋር በትክክልነት እንደሚኖር አስረዱት። እርሱ ግን ቃላቸውን አልተቀበለም። ከዚህም በኋላ በእርሱ ትምህርት የሚያምኑትን ሁሉ አውግዘው ከምዕመናን ለይተው አሳደዱት። ለምዕመናንም ሥርዓትን ሰሩ። በእውነት የቅዱስ አባቶቻችን በረከታቸው ይደርብን። ቅዱስ ዮሐንስ ዘጸይለም። በዚህች ቀን የጸይለም አገር የከበረ አባት ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ከሀገሩ ታላላቆች ወገን ናቸው። የአባቱን ስም አብርሃም የእናቱን ስም ሳራ ነው። እነርሱም ልጆች ስለሌሏቸው ብዙ ዘመን ወደ እግዚአብሔር እየለመኑ ኖሩ። በአንዲት ዕለት ሁለት መነኮሳት ወደ እነርሱ በእንግድነት መጡ። እነርሱም በክብር ተቀብለው አሳደሯቸው። እሊህ መነኮሳትም አብርሃምን ልጅ የለህምን አሉት። እርሱም እንባውን እያፈሰሰ አባቶቼ ልጅ የለኝም፣ አሁንማ እኔ ያረጀው የሚስቴም የልጅነቷ ወራት አለፈ ብሎ መለሰላቸው። እሊህ መነኮሳትም ስለ እርሳቸው ጸለዩላቸው።
ባርከዋቸውም ጎዳናቸውን ተጓዙ። ከጥቂት ቀን በኋላ ሳራ ጸነሰች፣ ደስ የሚያሰኝም ልጅን ወለደች። ስሙንም ዮሐንስ ብለው ሰየሙት። በእርሱም ደስ አላቸው። የቤተ ክርስቲያንንም ትምህርት እያስተማሩ አሳደጉት። 17 ዓመትም በሆነው ጊዜ ወደ መምህሩ ቤት መነኮሳት መጡ። ዮሐንስም ከእርሳቸው ጋር እንዲወስዱት ለመናቸው። እነርሱም አባትህን እንፈራለንና እኛ አንወስድህም አሉት። መነኮሳቱም ወደ ቦታቸው እየሄዱ ሳለ ወደ መረጠው ጎዳና ይመራው ዘንድ ዮሐንስ ተነስቶ ወደ እግዚአብሔር ጸለየ። ከመምህሩም ቤት ወጥቶ ሊደርስባቸው ወዶ መነኮሳቱን በኋላቸው ተከተላቸው። ወደ ታላቅ ወንዝም ደረሰ። ብቻውንም መሻገር ፈርቶ ቆመ። ከዚያም ሳለ አረቦች ከግመሎቻቸው ጋር መጡ። ያሻግሩትም ዘንድ ለመናቸው። እነርሱም ከእርሳቸው ጋር አሻገሩት። አንወስድህም ወዳሉት መነኮሳት ወደ ገዳማቸው በእግዚአብሔር ፈቃድ ደረሰ። ከእርሳቸውም አንዱ አባ ስምዖን የሚባለው ዮሐንስን ወስዶ ደቀ መዝሙሩ አድርጎ ከሁለቱ ደቀ መዛሙርቱ ጋር አኖረው። አባ ስምዖን የሚሞትበት ጊዜ እንደቀረበ ባወቀ ጊዜ ልጆቹን ጠርቶ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝን እነግራችሁ ዘንድ ልጆቼ ኑ አላቸውና ከእናንተ አንዱን ጅብ ነጥቆ ይወስደዋል፣ ሁለተኛው ወደ ዓለም ተመልሶ ይባክናል፣ የሦስተኛው ግን ዜናው በዓለም ሁሉ ይሰማል አላቸው። ከዚህ በኋላ አረጋዊ ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎች አባት ልትሆን እርሱ መርጦሃልና አለው። አባ ስምዖንም ካረፈ በኋላ በሦስተኛው ቀን አንዱ ረድ ወደ ዓለም ተመልሶ ሚስት አገባ። ሁለተኛው ወዴት እንደደረሰ አልታወቀም። አባ ዮሐንስም ብቻውን ቀረ፣ ፈጽሞ አዘነ። በልቡ እንዲህ አለ፣ የጓደኞቼን ወሬ ጠይቅ ዘንድ ከገዳም ወጥቼ ልውረድ። ይህንንም ብሎ ከገዳም ወጥቶ ሲወርድ የጸይለም ጦረኞች ተቀበሉት። ደምግባታቸው ከሚያምር ከሁለት ሴቶች ጋር አስረው ወሰዱት። በጉዞም ላይ ያሉ ለእንስሶቻቸውና ለራሳቸው የሚጠጡት ውሃ አጡ። አባ ዮሐንስም ከዚህ በረሃ ውስጥ ፈጣሪ ውሃን ቢያወጣላችሁ ትለቁኛላችሁን? አላቸው። አዎን አሉት። በዚያን ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በምድር ላይ አማተበ። ውሃም ፈልቆላቸው ጠጥተው ረኩ። የከበረ ዮሐንስም ቃል ኪዳን እንደገባችሁልኝ አሰናብቱኝ አላቸው። እርሱም እንዳንተ ያለ አናገኝምና ከቶ አንለቅህም አሉት። ይህንንም ብለው ወደ አገራቸው ወደ ጸይለም አደረሱት። በዚያም ወራት በጸይለም አገር ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ከቤተሰቦቹ ሁሉና ከልጆቹ ጋር ሞተ። ሚስቱም ከአንዲት ልጇ ጋር ብቻዋን ቀረች። የጌታው ሚስት ቅዱስ ዮሐንስን መሰሪ እንደሆነ አሰበች። በማደሪያውም ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔርም ከእሳት ውስጥ በደህና አወጣው። የጸይለም ሰዎችም ይህን ድንቅ ተአምር አይተው ሴቶችም ወንዶችም በጌታችን አምነው በእጆቹ ተጠመቁ። ከዚያም ተነስቶ ወደ ሌላ አገር ሄደ። የአገር ሰዎችም ዛፎችን ሲያመልኩ አግኝቷቸው እርሱም ከክህደታቸው እንዲመለሱ አስተማራቸው። ባልሰሙትም ጊዜ ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ይግባውና ወደ እግዚአብሔር ጸለየ። ምሳሩንም አንስቶ በአብ በወልድ በመንፈስ ቅዱስ ስም እቆርጣችኋለሁ አለ። ወዲያውኑ በአንዲት ምት 10,000 ዛፎች ወደቁ። የሀገሩ ሰዎችም ይህን ድንቅ ተአምር አይተው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ሁሉም ከሴቶችና ከልጆች ጋር ተጠመቁ። ከዚያም ዳግመኛ ወደ ሌላ አገር ሄደ። ሰዎችንም እሳትን ሲያመልኩ አገኛቸው። እርሱም ይህን ድንቁርናቸውን ይተው ዘንድ አስተማራቸው፣ ገሠጻቸውም። እነርሱም በእርሱ ላይ ተቆጥተው ከእሳት ጨመሩት። እርሱም በደህና ወጣ። ሦስት ጊዜም ጨምረውት በደህና ወጣ። ውሃቸውንም ደም አደረገባቸው። የሚጠጡትም አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን ኢየሱስ ሁሉም አመኑ። 400,000 ሰዎችም በእጁ ተጠመቁ። ቤተ ክርስቲያንም ሠራላቸው። አስተምሮም በቀናች ሃይማኖት አጸናቸው። ቁጥር የሌላቸው ድንቆች ተአምራትንም አደረገ። እግዚአብሔርንም አገልግሎ በሰላም በፍቅር አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።